ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተዘነጋው ክፍለ ኢኮኖሚ፣ የማዕድን ዘርፍ ከነእንቆቅልሹ በእስክንድር ከበደ። ፓን አፍሪካዊነትን የሚያቀነቅነው ታዋቂው ኒው አፍሪካ መጽሔት እንደ አውሮፓውያን አቆጣጠር በየካቲት 2004 እትሙ የአፍሪካ ታላቁ እንቆቅልሽ አፍሪካውያን እንዴት የተፈጥሮ ሀብቶቻቸው ባለቤት ይሆናሉ በሚል ይሞግታል። የውጭ ኩባንያዎች በ5% የሮያሊቲ ታክስ ብቻ ከ90 እስከ 95% የአፍሪካን የተፈጥሮ ሀብቶች ሲመዘብሩ ዓመታትን ያስቆጥራሉ የሚለው መጽሔቱ፣ ኩባንያዎቹ ለማዕድን ፍለጋ ሥራ የሚያወጡትን ወጪ በማጋነን የአህጉሪቱ ሕዝብ በድህነት ሲማቅቅ ይቆያል ይለናል። የቀድሞው የላይቤሪያ ፕሬዝዳንት ቻርልስ ቴይለር ወደ ስልጣን በወጡ በሁለተኛው ዓመት እንደ አውሮፓውያን አቆጣጠር በ1997 የላይቤሪያ አጠቃላይ የማዕድን ሀብቶች ክምችቶች በአየር ላይ እንዲነሱና ጥናት እንዲካሄድ አዘዙ። የፕሬዝዳንቱ ውሳኔ በሀገሪቱ መንግሥት የማዕድን ሀብቶቹን ክምችት ለማወቅ ተስፋ ሰጪ ውጤቶች የተገኙበት ነበር። ምክንያቱም መንግሥት አገሪቱ ምን አይነት ማዕድናት እንዳላት፣ በተጨባጭ የት የት እንደሚገኙና በምን ያህል መጠን እንደሚገኙ ማወቅ ችሎ ነበር። ቻርልስ ቴይለር ወደ ስልጣን ከመምጣታቸው ጥቂት ዓመታት በፊት በጆርጅ ቡሽ አስተዳደር ከፍተኛ ባለሥልጣናት የሚደገፍ አንድ የአሜሪካ ግዙፍ የነዳጅ ዘይት ኩባንያ በላይቤሪያ የነዳጅ ዘይት ፍለጋ ተሰማርቶ ነበር። ኩባንያው ከላይቤሪያ ለሚያወጣው የነዳጅ ሀብት ከእያንዳንዷ ዶላር 5 ሳንቲም ለአገሪቱ ለመስጠት ፍላጎት ነበረው። ቻርልስ ቴይለር ግን ስምምነቱን ማድረግ አልፈለጉም። ያ ግዙፍ የአሜሪካ ኩባንያ ስምምነቱን እንዲያደርጉ ደጋግሞ ግፊት ቢያደርግም ቻርልስ ቴይለር በእንቢተኝነታቸው በመጽናታቸው በእጅ አዙር እንደ አውሮፓውያን አቆጣጠር በ2004 በሴራሊዮን ልዩ ፍርድ ቤት የሴራሊዮን አማጽያንን በመርዳት የሚል ክስ እንዲቀርብባቸው ምክንያት እንደሆነ ይነገራል። የቻርልስ ቴይለርን ክስ ከመጋረጃው ጀርባ ሆነው ግፊት ይፈጥሩ የነበሩት ዩናይትድ ስቴትስና ብሪታንያ ነበሩ። ይሄ ግዙፍ የአሜሪካ የነዳጅ ዘይት ኩባንያ የላይቤሪያን ነዳጅ ዘይት እኛ እንድናወጣ ከፈቀዱልን ለፍርድ እንዳይቀርቡ እናደርጋለን የሚል መደለያ አቅርቦላቸው ነበር ይባላል። ከሀገሪቱ የነዳጅ ዘይት ሀብት ገቢ ውስጥ ከእያንዳንዷ ዶላር 5 ሳንቲም ብቻ ማግኘት ፍትሐዊ አይደለም ብለው የሞገቱት ቴይለር በኋላ ከመከሰስ አልዳኑም። ኩባንያው "ክቡር ፕሬዝዳንት፣ ልንረዳዎት አንችልም፣ ልንከላከልልዎት አንችልም" ነበር ያላቸው። ቴይለር ከማዕድን ኩባንያዎች የሚገኘውን የማዕድን ትርፍ ለማሳደግ ያደረጉትን ቁርጠኛ እርምጃ የተቃወማቸው አንድ የውጭ ኩባንያ ከስልጣናቸው ለመወገዳቸው ከሴራሊዮን ልዩ ፍርድ ቤት ወደ ሄጉ ዓለም አቀፍ የወንጀለኞች ፍርድ ቤት ከተላለፉ በኋላ ችሎት ላይ ቆመው ለምን ለእስር እንደተዳረጉ ይህንኑ ታሪክ አቀረቡም። ፍርድ ቤቱ በጸጥታ ተዋጠም። ታሪኩ ባጭሩ ቻርልስ ቴይለር የሴራሊዮን አማጽያንን በመርዳትና በሌሎች ወንጀሎች ፍርድ ቤቱ ጥፋተኛ መሆናቸውን አረጋግጫለሁ በማለት ለ50 ዓመታት በብሪታንያ እስር ቤት እንዲማቅቁ ፈረደባቸው። አንድ አይነት ባይሆንም እንደ አውሮፓውያን አቆጣጠር በ1997 የኮንጎ ብራዛቪል ፕሬዝዳንት የነበሩት ሊዙባ ተመሳሳይ ዕጣ ገጥሟቸዋል። በዴሞክራሲያዊ ምርጫ ወደ ስልጣን የመጡት ሊዙባ የኮንጎ ብራዛቪል ሕዝብ በምርጫ የጣለባቸውን ኃላፊነት በመጠቀም የቀድሞ ወታደራዊ አስተዳደር ከምዕራባውያን ግዙፍ የነዳጅ ዘይት ኩባንያዎች ጋር የገባውን የድርሻ ክፍፍል ምጣኔን በተመለከተ ለመደራደር ሐሳብ አቀረቡም። አገሪቱ ከነዳጅ ሀብቷ 15% ብቻ ታገኝ ስለነበር ፕሬዝዳንት ሊዙባ ይሄ ዝቅተኛ ድርሻ ወደ 33% እንዲያድግ ለማድረግ ቆርጠው ተነሱ። ከአንድ የፈረንሳይ ግዙፍ የነዳጅ ዘይት ኩባንያ በስተቀር ሁሉም የነዳጅ ዘይት ኩባንያዎች ደስተኛ ነበሩ። የፈረንሳይ የነዳጅ ዘይት ኩባንያ ወዲያው ወደ ፈረንሳይ ፓሪስ በማቅናት ለወቅቱ ፕሬዝዳንት ዣክ ሺራክ ድርጊቱ እንዲቆምና ፕሬዝዳንት ሊዙባም እንዲንበረከኩ የፈረንሳይ መንግሥት ተጽዕኖ እንዲያደርግ ተማጸነ። ፕሬዝዳንት ዣክ ሺራክ የኮንጎ ብራዛቪሉን ፕሬዝዳንት ሊዙባን ወዲያው ወደ ፓሪስ አስጠርተዋቸው የቀድሞ መንግሥት ወታደራዊ መሪን ምክትል ፕሬዝዳንታቸውና የመከላከያ ዋና አዛዥ እንዲያደርጉ ቀጭን ትዕዛዝ ሰጧቸው። ይሄ የፈረንሳይ ጣልቃ ገብነት ከኮንጎ ብራዛቪል ሕገ መንግሥት ጋር የሚጋጭ ቢሆንም ፈረንሳይ የፈለገችው የፈረንሳዩን ግዙፍ የነዳጅ ዘይት ኩባንያን ጥቅም ለማስከበር የሚያስችላት ተቀናቃኝ ኃይል ወደ ስልጣኑ ቁንጮ ማምጣት ነበር። ሊዙባም የኮንጎ ብራዛቪል ሕገ መንግሥት እንደማይፈቅድ ለቀድሞው የፈረንሳይ ፕሬዝዳንት ዣክ ሺራክ ነገሯቸው።
ሺራክ ሕገ መንግሥቱን አንቋሸው ውሳኔውን እንዲተገብሩ አዘዟቸው። ከጥቂት ሳምንታት በኋላ የሊዙባ መንግሥት አልቆየም። በትንሽ የእርስ በርስ ጦርነት ስልጣኑን እንዲያጣ ተደረገ። የቀድሞ መንግሥት ወታደራዊ መሪ አማጺ ወታደሮች መንግሥቱን እንዲጥሉ የፈረንሳይ መንግሥት ግዙፍ የነዳጅ ዘይት ኩባንያ ጀልባዎቹን እስከ መስጠት የዘለቀ ድጋፍ በማድረግ የፕሬዝዳንት ሊዙቡ መንግሥት እንዲወድቅ አደረገች። ፈረንሳይ ለኮንጎ ብራዛቪል ምክትል ፕሬዝዳንት እንዲሆን ያጨችው የቀድሞ መንግሥት ወታደራዊ አዛዥ ስልጣኑን ተቆናጠጠ። ኩባንያው የሀገሪቱን የነዳጅ ሀብት መበዝበዙን ቀጠለ። ኒጀርም ተመሳሳይ ዕጣ ገጥሟታል። ጋምቢያን እንመልከት። የጋምቢያ ፕሬዝዳንት የነበሩት ያህያ ጃሜ ምንም እንኳ አምባገነን እንደነበሩ የማይታበል ቢሆንም በአንድ ወቅት እንዲህ ብለዋል። ለእኔ አገሮች 3% ወይም 5% ከማዕድን ሀብታቸው ለማግኘት ቢደራደሩ እንደ ስድብ እቆጥረዋለሁ በማለት በአፍሪካ ሀገራት የተፈጥሮ ሀብቶቻቸው ላይ የሚደረገው ብዝበዛ እንዲቆም መጠየቃቸው ይወሳል። በአንድ ወቅት እንዲህ አሉ። ለኳታሩ ኤሚር ሁልጊዜ የምነግራቸው ነገር ቢኖር አገሬ ጋምቢያ መፎካከር ትችላለች በማለት ነው። ሁለቱም ሀገራት ትንንሽ ናቸው። የኳታር ሕዝብ ኑሮ በእጅጉ የተሻሻለው ከጋምቢያ የበለጠ የተትረፈረፈ የጋዝ ክምችት በአገሪቱ በመኖሩ እንደሆነ ግን አላውቅም በማለት ከአፍሪካ ሀገራት ጋር ሁኔታውን አነጻጽረውት ነበር። በተቃራኒው አሉ፣ የአፍሪካ መሪዎች አምላክ የሰጠንን የተፈጥሮ ሀብቶች ተገቢውን ገቢ የማግኘት መብታችንን ተነፍገን የተፈጥሮ ሀብቶቻችንን ለሕዝቦቻችን ጥቅምና ለኑሮ መሻሻል እንዳንጠቀምበት በሚያሳፍሩ ድርድሮች ተተብትበናል። ችግሩ ይሄ ነው። ምክንያቱም መጥተው 5% እንደሚሰጡንና የሀገሪቱ ፕሬዝዳንት ምን ያህል ማግኘት እንደሚፈልግ ቢነግሩን እንስማማለን። የነዳጅ ሀብቶቹ ግን የፕሬዝዳንቱ ሳይሆኑ የጋምቢያ ሕዝብ ሀብቶች ናቸው። ስለዚህም በጋምቢያ ሕዝብ ስም 5% ወይም 10% አልቀበልም። ይህንን የማይረባ መቶኛ ምጣኔ ብቀበል ለጋምቢያ ሕዝብ ምን እነግረዋለሁ? እኛ 10% እናገኛለን፣ እነሱ ደግሞ 90% ያገኛሉ ብዬ። ጃሜህ የ5% ምጣኔው ፍትሐዊ አለመሆኑን ሲሞግቱ እንደ አውሮፓውያን አቆጣጠር በ2014 በነበረው መረጃ መሠረት እንዲህ አሉ። ዛሬ ነዳጅን ብንወስድ የአንድ በርሜል ነዳጅ ዋጋ $100 ነው እንበል። ጋምቢያ 1 ቢሊዮን በርሜል ነዳጅ ዘይት በዓመት ታመርታለች። 1 ቢሊዮን በርሜልን በ100 ዶላር ብናባዛ የሚሰጠን ቁጥር 100 ቢሊዮን ዶላር ይሆናል። ድሮም ሆነ ዛሬ የነዳጅ ጉድጓድ ለመቆፈርና ሁሉም የካፒታል ወጪ ቢደመር ከ2 ቢሊዮን ዶላር ያነሰ ወጪ ነው። በዘርፉ የተሰማራ ኩባንያ ያወጣው 2 ቢሊዮን ዶላር የካፒታል ወጪን ለማካካስ 5 ዓመት ወይም 6 ዓመት በቂ ቢሆንም ለበርካታ ዓመታት እንድንገፈገፍ ለምን ይደረጋል ብለው ይጠይቃሉ። እንዳለመታደል ሆኖ በአብዛኛዎቹ የአፍሪካ ሀገራት ባልተጻፈ ሕግ አሊያም የተፈጥሮ ሀብቶቻቸው በውጭ ኩባንያዎች በተጠቀሰው መንገድ በልዩ ልዩ መነሻዎች በሚረቀቁ ብቃት የሌላቸው የማዕድን ሕጎች ሲበዘበዙ ይስተዋላል። በግዴለሽነት፣ በስንፍና፣ በአቅም ማነስ፣ በሙስና፣ በሕገ ወጥ ቡድኖች ወይም በተለያዩ ኩባንያዎች ተጽዕኖ በእነዚህ የማዕድን ሕጎች አማካኝነት የአፍሪካ ሀገራት የማዕድን ሀብቶቻቸውን ለውጭ ኩባንያዎች እንካችሁ ብሎ ማስረከብ የተለመደ አሰራር ሆኗል። በጋና ፕሬዝዳንት ጽሕፈት ቤት የፖሊሲ ግምገማና ክትትል ኃላፊ ዶክተር ቶኒ አይዶ እንዲህ ካለ ዘረፋ የጋና የተፈጥሮ ሀብቶች ከመሬት ሳይወጡ ቢቀሩ እንደሚሻል ተናግረው ነበር። ምነው ሳይወለድ ሽል ሆኖ በቀረ እንዲሉ ወደፊት አንድ ቀን አገር በቀል ባህላዊ ማዕድን አውጪዎች ምንም ያህል ኋላ ቀር ዘዴ ቢጠቀሙም አቅማቸውን በማሳደግ ለአገር ጥቅም እንጂ ለውጭ ኩባንያዎች እንዳይውሉ ማድረግን እንደሚመርጡም ተናግረው ነበር። እንዲህም ሆኖ በተነጻጻሪ ጋና ከአፍሪካ ሀገራት የማዕድን ሀብቷን ለሕዝቧ ጥቅም በማዋል ረገድ የተሻለች እንደሆነች ይነገራል። የአፍሪካ ሀገራትን የማዕድን እንቆቅልሽ በአግባቡ ለመረመረም በሀገራችን ኢትዮጵያ ምን ይመስላል ብሎ መጠየቁ አይቀርም። ይህንኑ ማክሰኞ ጠዋትና ሐሙስ አመሻሽ በሚተላለፈው ክፍል 2 ደጋግመን እንቃኘዋለን። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።